ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ፕሮግራም እንግዲህ ዩቲዩብ አዳዲስ ለውጦችን አድርጓል። ብዙ ሰዎችም እየተደናገጡ ይገኛሉ። ዩቲዩብ ከ monetization ወይም ከዩቲዩብ partner program አግዳለሁ ያለው ምን አይነት ቻናሎችን ነው የሚለውን በውስጥ እየጠየቃችሁኝ ስለሆነ አንዳንድ መረጃ ሰጣችኋለሁ። ዩቲዩብ እንግዲህ የለቀቀው ሁለት አይነት፣ አንድ አስደሳች፣ አንድ መጥፎ ዜና ነው ማለት ነው። ያው መጥፎ ዜና የሚባለው በቃ original ያልሆነ content ለሚሰሩ ሰዎች ነው። ምን አይነት ቪዲዮ ነው የሚፈተሸው የሚለውን እነግራችኋለሁ። በዋነኝነት ቻናላችሁን የሚፈትሹት በጣም የታዩትን ቪዲዮዎች ነው። ካሁን ጀምራችሁ ከ July 15 መሰለኝ ከዛ ጀምሮ ብዙ ቻናሎች እንትን ይላሉ። ስለዚህ እናንተ ቻናል ላይ ምናልባት ችግር ካለ እስከዛ መገምገም ያለባችሁ ምን አይነት ቪዲዮ ነው ለሚለው፣ አንደኛ በጣም የታየ ቪዲዮ ከስልካችሁ ላይ ካለ ያነ ቪዲዮ ምን ታሳቢ ተደርጎ ነው የተሰራው የሚለው ነው። ዋናው ዓላማው ሰውን የሚያስተምር ነው፣ የሚያዝናና ነው፣ በምን መልኩ የተሰራ ነው። እነሱ የማይፈልጉት ደግሞ ዝም ብሎ ለእይታ ብቻ የተሰራ ቪዲዮን ያንን ሊያስወግዱ ይችላሉ ወይም ተናግረዋል ማለት ነው። ወይም ሰውን ለማሳሳት የተሰራ በቃ ዝም ብሎ እይታ ፈልጎ ብቻ ውስጡ ሲገባ ግን ምንም አይነት ጥቅም የሌለው ቪዲዮ ካለ፣ እንደዚህ አይነት ቪዲዮ ካላችሁ ወይም ማስወገድ ይኖርባችኋል ወይም ማስተካከል ይኖርባችኋል ማለት ነው። ሁለተኛ ደግሞ thumbnail ነው። አሳሳች የሆኑ thumbnail ኦች አሉ። ከቪዲዮ ውስጡ ሌላ ነው፣ thumbnail ኡ ደግሞ ሌላ ነው። የተለያየ thumbnail ኡ ሌላ ሆኖ ቪዲዮ ውስጡ ሌላ ከሆነ ይህም ችግር ሊገጥመው ይችላል ማለት ነው። በተጨማሪ ደግሞ ርዕስና description ም ተካተዋል ማለት ነው። ቻናላችሁ bio ላይ የጻፋችሁት፣ ቻናላችሁ bio ላይ የምጽፉ ስለ ቻናላችሁ የሚገልጽ ነው። ስለዚህ ቻናላችሁ bio ላይ የጻፋችሁ ሌላ ሆኖ ቪዲዮ የምትለቁ ሌላ ከሆነ ደግሞ ይህም ችግር ሊፈጥርባችሁ ይችላል። አሁኑ ቀድማችሁ ማስተካከል ይኖርባችኋል ማለት ነው። በተጨማሪም በተቻላችሁ አቅም ስለምትሰሩት ቪዲዮ እያንዳንዱ description ላይ መግለጽ ይኖርባችኋል። ዛሬ የምሰራው ስለዚህ ነው፣ ስለዚህ እንደዚህ የሚጠቅም ነገር ነው ማስተላልፈው ብላችሁ ትክክለኛ ከቪዲዮአችሁ ጋር የሚሄድ ርዕስ መስጠት ይኖርባችኋል ማለት ነው። በተጨማሪ ደግሞ ወጥ ያልሆነ ቪዲዮ የሚለቁ ቻናሎች፣ ማለትም ለምሳሌ ዛሬ ስለሌላ ርዕስ፣ ነገ ደግሞ ሌላ ርዕስ፣ ቋሚ ያልሆነ ቻናል ካለ እሱም ትንሽ አጠራጣሪ ነው ማለት ነው። ሙሉ በሙሉ መናገር ባልችልም፣ ነገር ግን እንደተባለው ከሆነ ይህም ቋሚ ያልሆነ፣ በቃ ወጥ ያልሆነ፣ ለምሳሌ እኔ ስለ application ከሆነ ማስተምረው ሙሉ application ነው ማስተማር ያለብኝ ማለት ነው። ቴክኖሎጂ ነክ ማንኛውም መረጃ መልቀቅ እችላለሁ። ነገር ግን ከዚህ ርዕስ ወጥቼ ዝም ብዬ ሌላ አይነት ምሰራ ከሆነ ይህም ከርዕስ ወጣሁ ማለት ነው። ስለዚህ ቋሚ ነገር፣ ትክክለኛ ነገር መስራት ይኖርባችኋል። ቪዲዮአችሁን አሁን መመርመር ያለባችሁ እንዳልኳችሁ በጣም የታዩትን፣ አዳዲስ የለቀቃችኋቸውን ቪዲዮዎች ይመረምራሉ ማለት ነው። እነዛ ላይ ጥንቃቄ አድርጉ። Thumbnail አጠቃቀማችሁን ለዩ። ከቪዲዮአችሁ ጋር የሚሄድ thumbnail መስቀላችሁን አረጋግጡ። ሌላው ደግሞ የተደጋገመ ቪዲዮ ነው የተባለው፣ ማለትም ከስልካችሁ ላይ ለምሳሌ እኔ ይህን ቪዲዮ አሁን ጫንኩት አይደል? So የተወሰነች ማስተካከያ ደግሞ አድርጌ ነገ መልሼ በራሴው ቻናል ብለቀው ይህን ቪዲዮ፣ ይህም ደግሞ repeat ይሆናል ማለት ነው፣ ወይ duplicate content ይባላል። ያው ካሁን በፊትም ባይፈቀድም አሁን ግን ጠበቅ አድርገውታል ማለት ነው። በተለይ ከ July 15 ጀምሮ ይህንን ነው እናስተካክላል ያሉት ማለት ነው። ስለዚህ ቪዲዮአችሁን መደጋገም የለባችሁም። አሁን አልታየም ብላችሁ ድጋሚ መልቀቅ የለባችሁም ማለት ነው። በተለይ ደግሞ ከሌሎች ሰዎች ያመጣችሁት ቪዲዮ ካለ፣ በጣም ብዙ ቻናሎችን አይቻለሁ። ከሌሎች ሰዎች ላይ ቪዲዮ ታመጡና ትንሽ ማስተካከያ አድርጋችሁ በራሳችሁ ቻናል ትለቃላችሁ። ይህም ደግሞ ካሁን እንደሚያስወግዱት ተናግረዋል ማለት ነው። ስለዚህ አንድ ነገር መምረጥ ይኖርባችኋል። አሁን ወይ ቪዲዮዎችን ማጥፋት ወይ ቻናላችሁን ማጣት ሊሆን ስለሚችል በተቻላችሁ አቅም የተቻለውን እርምጃ አድርጋችሁ ቻናላችሁን ማትረፍ ይኖርባችኋል ማለት ነው። ቢያንስ እስካሁን ችግር ካልገጠመው ቻናላችሁ እነዚህን ታሳቢ አድርጋችሁ ቻናላችሁን በደንብ አድርጋችሁ ፈትሹ፣ ጊዜ ወስዳችሁ ማለት ነው። ቶሎ ጊዜ ወስዳችሁ ፈትሹ። በጣም የታዩትን፣ በጣም watch time ያላቸውን፣ እንደገና አዳዲስ የለቀቃችኋቸውን ቪዲዮዎች እነዚህን ነው በብዛት የሚመረምሩት ማለት ነው። ስለዚህ የምትጠቀሙት thumbnail ደግሞ ከቪዲዮአችሁ ጋር በደንብ መሄድ ይኖርበታል ማለት ነው። ሌላ ደግሞ አሁን አንዳንድ ዩቲዩበሮች ላይ የመጣለ monetize የሆኑ እኔም መጥቶልኛል ከሁለቱም ቻናሌ ማለት ነው። ምንድነው ዩቲዩብ አዲስ ገቢ የምናገኝበትን መንገድ አመቻችቷል። እሱ ምንድነው? ማስታወቂያ የሚያስነግሩ ድርጅቶች፣ ከፍተኛ ብር አወጥተው ማስታወቂያ የሚያስነግሩ ድርጅቶች ቀጥታ ከኛ ከቻናል ከዩቲዩበሮች ጋር እንዲገናኙና ከኛ ጋር ቀጥታ ማስታወቂያ እንዲሰሩ የሚያደርግ feature አመጥቷል ዩቲዩብ። እሱንም ለመፍቀድ ዩቲዩብ ስቱዲዮ ላይ እንደዚህ አይነት ምልክት ይመጣል። እሱን click አድርጋችሁ ፍቃደኛ ነኝ ብላችሁ okay ትላላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ እነዛ ድርጅቶች መጥተው የእናንተን ቻናል ምን ያህል ተመልካች እንዳላችሁ፣ የእናንተ ተመልካች የት ሀገር እንደሆኑ፣ ጾታቸውን እንዳለ analysis ላይ እኛ የምናየውን በሙሉ እነሱም ይመለከታሉ። ያን ፍቃድ ስለሰጠን ማለት ነው። ስለዚህ ከነሱ ማስታወቂያ ጋር የሚሄድ ተስማሚ ከሆነ የእናንተ ቻናል እናንተን ቀጥታ በብዙ ብር ብዙ ማስታወቂያ የሚያሰሩባት መንገድ አዲስ ዩቲዩብ የፈጠረው ነው ማለት ነው። ይህም እንግዲህ ደስ የሚል መልካም ጎኑ ነው። እንግዲህ ቻናላችሁን ደግሞ ከዚህ ነገር እንድትጠብቁ መክራለሁ ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment አስቀምጡልኝ። በ AI generate የተደረጉ ቪዲዮዎች ይሰረዛሉ የሚል አንዳንድ መረጃ እየወጣ ነው። በእርግጥ ዩቲዩብ ይህን ነገር ባይናገረውም አንዳንድ ሰዎች ጥርጣሬያቸውን እየገለጹ ይገኛሉ። ሙሉ በሙሉ በ AI generate የተደረጉ ቪዲዮዎች ማለት ነው። ምናልባትም ከጠፉ እነዛ ናቸው እንጂ በ AI generate አድርጋችሁ፣ ምስል generate አድርጋችሁ፣ ቪዲዮ generate አድርጋችሁ እናንተ ደግሞ በየመሃሉ ድምጻችሁ ከገባ ወይም ቪዲዮአችሁ ከገባ ይህ ማለት ይጠፋል ማለት አይደለም ማለት ነው። ስለዚህ በተቻላችሁ አቅም መጀመሪያ የነገርኳችሁን ነገሮች አስተካክሉ። በጣም የታዩ ቪዲዮዎቻችሁን በደንብ ፈትሹ። Thumbnail ኣቸው ከቪዲዮአችሁ ጋር መሄዱን፣ ርዕሱ፣ title ኡ፣ description ኑ ምን እንደሚመስል በደንብ check አድርጉ እና ደግሞ መጨረሻ ላይ የለቀቃችሁትን ቪዲዮ እነዛን በደንብ አድርጋችሁ check አድርጉ። ካለቀቃችሁ እናንተ በደንብ አሁንም ጊዜ አለ፣ መጨረሻ ላይ እያሻሻላችሁ ቪዲዮ ለመስራት ሞክሩ ማለት ነው። አጠራጣሪ ቪዲዮ ካለ ማጥፋት ይኖርባችኋል። ይህ ነው የምለው። እንግዲህ ጥያቄ ካላችሁ በ comment አስቀምጡ፣ ይረዳችኋል ብዬ ነው እንጂ ብዙ ሰዎች ስለዚህ ነገር ሰርተውበታል። ምናልባት ያላየ ሰው ደግሞ ትንሽ ይችን መረጃ አይቶ ሊጠቀም ይችላል በሚል ቪዲዮውን ሰርቼላችኋለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ።